وقالوا اتخذ الرحمن ولدا لقد جئتم شيئا إدا.
لماذا لا تنظر في كتب العلم الشرعي؟ لماذا لا تتعلم؟ ما الذي تنتظر؟ تنتظر الموت سيأتيك.
ይሄኛውስ? ይሄስ በእናትህ ይሄ ስንት ነው በእናትህ?
ይሄ አሁን እስከ 100,000 ብር ነው የሚሸጡት።
100,000?
ምን? ቆይ ጆሮዬ ነው በቅዠቴ ነው የምሰማው?
ስንት ነው?
ይሄ 100,000 ብር ነው የሚሸጠው። ይሄ ምንም ማለት አይደለም።
መቶ ሺህ?
የሰው የሞተ ሰው ማለት ነው። ብዙ አመት ለፍቶ ብዙ አመት ሰርቶ።
ሴት ልጅ አጠገቧ የሚቆም የሆነ ሰው ያስፈልጋል። ባል የሚባል፣ boyfriend ሳይሆን ባል።
ሴቶቹ ወንዶቹን መንገድ አላስኬድም ብለዋል። ሴቶቹ ወንዶችን አላስኬድም ብለዋል። ቋ
السلام عليكم ورحمة الله وبركاته። የአላሁ سبحانه وتعالى ሰላም እዝነትና በርከት ከእናንተ ጋር ይሁን። ዛሬም በአዲስ ቪዲዮ ተገናኝተናል። ለእናንተ አስተማሪ፣ አዝናኝ፣ ልክ እንደዚሁም ደግሞ ቁም ነገር አዘል ናቸው ያልኳቸውን ቪዲዮች በአጠቃላይ ይዤ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻው ማየት፣ የሚመቻችሁ ከሆነ ሌሎች ሰዎች ጋር እንዲደርስ like ና share ማድረጋችሁን አትርሱ። ከዛም ባለፈ መስተካከል ያለባትን ልክ እንደዚሁም ደግሞ የተሰማችሁን ነገር በአጠቃላይ comment ላይ ያሳውቁኝ። እሱ ብቻ ሳይሆን ብዙዎቻችሁ subscribe ሳታደርጉ ስለሆነ እያያችሁ ያላችሁት ልክ screen ኑ ላይ እንደምታዩት subscribe በማድረግ ይህንን የወደፊት ታላቅ ጀማዓ መቀላቀል ትችላላችሁ። ለዛሬ ቀጥታ ወደ ቪዲዮቹ።
وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين. فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات.
ሱብሓነላህ፣ በጣም ትልቅ ትምህርት የያዘ ቪዲዮ ነው የሚመስለኝ። የመጀመሪያውን ጥቁሩን ደግሞ ኮካ የነበረውን ብርጭቆ ልክ ወንጀል እንዳለው እንደኛ ሰውነት እንደኛ ቀልብ እንየው። ለአላሁ ስብሓነሁ ወተዓላ ተውበት ባደረግን ወይ ደግሞ ወደ አላሁ ስብሓነሁ ወተዓላ በተመለስን ቁጥር ተውበት ውስጣችን ያለውን ቆሻሻ፣ ወደ አላሁ ስብሓነሁ ወተዓላ መመለስ ውስጣችንን ያለው ወንጀል በአጠቃላይ እንደሚያጠፋልን የሚያሳይ ቪዲዮ ነው ማለት ነው። እዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን የሚሉት? አተውበቱ ተህዲሙ ማ ካነ ቀብለሃ፣ ተውበት ከሷ በፊት የተሰራውን ወንጀል በአጠቃላይ ታብሳለች፣ ታጠፋለች። የሰው ልጅ ሆኖ ማያጠፋ የለም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ለዚህ እኮ ነው ኩሉ ብኒ አደም ኸጣእ ያሉት፣ የአደም ልጅ በአጠቃላይ ተሳሳች ነው ይላሉ። ሁሉም የአደም ልጆች ተሳሳች ነን። ነገር ግን ምን አሉ ሲቀጥሉ? ወኸይሩል ኸጣኢን አተዋቡን፣ ከተሳሳቶች መካከል የበላጮች የሚባሉት የበላይ የሚባሉት የተሻሉት የሚባሉት እነማን ናቸው? አተዋቡን፣ ወንጀል ከሰሩ በኋላ አላህን ስብሓነሁ ወተዓላ ካመፁ በኋላ ምን የሚያደርጉ ወደ አላህ ስብሓነሁ ወተዓላ የሚመለሱ ማለት ነው። ሸይጣን ብዙ በሮች አሉት። ወንጀል ካሰራም በኋላ ወደ አላሁ ስብሓነሁ ወተዓላ መመለስ በምንፈልግበት ሰዓት ምን ይለናል? ይህ ሁሉ ወንጀል አድርገክ፣ ይህ ሁሉ የአላህን ስብሓነሁ ወተዓላ ድንበር ተላልፈክ እንዴት አላሁ ስብሓነሁ ወተዓላ ይቅር እንደሚልክ ታስባለህ ይላል። አላሁ ስብሓነሁ ወተዓላ ይቅር ይላል፣ ሚሊዮን ጊዜ እንኳን ምናጠፋ ቢሆን ማለት ነው። አላሁ ስብሓነሁ ወተዓላ ለዚህ ነው በሱረቱ ዙመር ላይ ሲናገር የሚለው? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቀነጡ ሚን ረሕመቲላህ። ቁል ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ እያለ አላሁ ስብሓነሁ ወተዓላ ይጣራል። ላ ተቅነጡ ሚን ረሕመቲላህ፣ ከዓለማቱ ጌታ ከአላሁ ስብሓነሁ ወተዓላ እዝነት ተስፋን አትቁረጡ ብሎ አላሁ ስብሓነሁ ወተዓላ ይናገራል። ሺህ ጊዜ ወንጀልን ብትሰራ ሺህ ጊዜ ተውበትን ማድረግ መርሳት የለብንም ማለት ነው።
غير خاف عليك وفقك الله أن الشاب يصاحب أصدقاء كثر، فما هي مواصفات الصديق الذي تنصحون به؟
ለዚህ ነው አላሁ ስብሓነሁ ወተዓላ በሱረቱ ዙኽሩፍ ላይ ምን የሚለው? الأخلاء يومئذ بعضهم لبعض عدو إلا المتقون። الأخلاء يومئذ بعضهم لبعض عدو፣ ወዳጆች የቂያማ ቀን ሁሉም ጠላት ይሆናሉ፣ እርስ በራሳቸው ጠላት ይሆናሉ። ማን ሲቀር? እዛ አላህን ስብሓነሁ ወተዓላ የሚፈሩ ሲቀሩ ይላል። በሌላ የቁርአን አያ አላሁ ስብሓነሁ ወተዓላ ሱረቱል ፉርቃን ላይ ምንድን ነው የሚለው? يا ليتني لم أتخذ فلانا خليلا፣ ዋ ምኞቴ ይላል አንድ ሰው የቂያማ ቀን ከሞት በኋላ በሚጠብቀን ህይወት ላይ يا ليتني لم أتخذ فلانا خليلا፣ እንደው ዱንያ ላይ እያለው እሱን ጓደኛ አድርጌ ባልይዝ ኖሮ። ለምን? ምክንያቱም لقد أضلني عن الذكر بعد إذ جاءني፣ እሱ ከመጣ በኋላ፣ እሱ ወደ እኔ ህይወት ከተቀላቀለ በኋላ لقد أضلني عن الذكر፣ አላህን ስብሓነሁ ወተዓላ ከማስታወስ አራቀኝ ብለው የምንጸጸትበት ጊዜ ይመጣል ማለት ነው። ለዛ ጓደኛችንን ዱንያ ላይ ያለን መምረጥ ካለብን ከትላልቅ ነገራቶች መካከል አንዱ እሱ ነው ማለት ነው።
لماذا لا تنظر في كتب العلم الشرعي؟ لماذا لا تتعلم؟ ما الذي تنتظر؟ تنتظر الموت؟ سيأتيك. اسأل نفسك، هل تعرف معنى لا إله إلا الله؟ هل تعرف شروطها؟ هل تعرف معناها؟ هل تعرف نواقضها؟ ما الذي تعرفه عن دين الإسلام العظيم؟ ما هو الإسلام؟ ما هو الدين؟ أفيقوا.
እውነታቸውን ነው። አብዛኛው ሙስሊም አሁን ባለንበት ሁኔታ ሌላው ነገር ወይ ደግሞ የኢስላም ፍርዶችን ወይ ቅርና መሰረታዊ የሚባልን ነገር እንኳን አብዛኞቻችን አናቅም። ሼክ ከጠየቁት መካከል እናን ወይ ደግሞ የላኢላሃ ኢላላህን ትርጉም፣ የላኢላሃ ኢላላህን ሽሩጥ ወይ ደግሞ መስፈርቶቿን፣ የላኢላሃ ኢላላህን ነዋቂድ ወይ ደግሞ ላኢላሃ ኢላላህን የሚያበላሹ ነገራቶች በጣም ትንሽ የሚባሉ ሙስሊሞች ናቸው ይህንን የሚያውቁት። ይሄ አንድ ሙስሊም ሙስሊም በመሆኑ ብቻ ሊያውቀው ግዴታ የሆነ ነገር ነበረ። ነገር ግን ከእስልምና ከመራቃችን ወይ ደግሞ ከዲን ከመሸሻችን የተነሳ የላኢላሃ ኢላላህን እንኳን መሰረታዊ የሆኑ ነገራቶችን ኢስላም ማለት ራሱ ምን ማለት እንደሆነ የማናውቅ ብዙዎች ነን። ለዛ አላሁ ስብሓነሁ ወተዓላ ቁርአንን ያወረደልን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዛ ሁሉ ተጋድሎ ላይ ይህንን የመሰለ ታላቅን ዲን ያስረከቡን እንዲህ በቀላሉ ችላ ልንለው አይደለም ማለት ነው።
ሴቶቹ ወንዶቹን መንገድ አላስኬድም ብለዋል። ሴቶቹ ወንዶችን አላስኬድም ብለዋል። ቋ ቀጭ ቋ ቀጭ ለብሰው ጆሮ የለህም ወይ እያሉ ነው። ጆሮ የለህም ወደዚህ አትዞርም እያለች ነው። ይህንም ካሸነፍ ሽቶ ተለቅልቀው አፍንጫ የለህም እያለች ነው። እየወሰወሱ እብጥ ፍንድት ብላ ለብሳ ወጥታ አይን የለህም እያለች ነው። ሱብሓነላህ፣ ወንድ ጎበዝ ነው። አላህ ይጨምርለት። እንደ ሴቶቹ አለባበስማ ቢሆን አንዲትም ሴት አንድ እርምጃ ባልተራመደች ነበረ። እንዲህ እየተፈታተነች ወንድን። ግን ወንዶች ጨዋ ናቸው። አላህ ይጨምርላቸው፣ አላህ ይጨምርላቸው። ግን አንዳንድ መጥፎ ወንድ አለ። በቃ ዝም ብሎ ያያት ነው የሚለክፍ፣ ዝም ብሎ ይለክፋል። መልከፍ መልከፍ። አላህ ልንፈራ ይገባል።
አሁን ባለው ኡማ ላይ ከጠፉ ነገራቶች መካከል አንዱ የሴት ልጅ ሐያ፣ ልክ እንደዚሁም ደግሞ የወንድ ልጅም ሐያ ነው። እዛ ሁለታችንም አላህን ስብሓነሁ ወተዓላ ልንፈራ ይገባል ማለት ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ለሁለታችንም ወይም ደግሞ ለወንዶች ልክ እንደዚሁም ደግሞ ለሴቶች ለአቅል ልክ እንደዚሁም ደግሞ ለህይወት የሚከብድን ነገር አላዘዙንም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ለሴት ልጅ መገላለጧ ልክ እንደዚሁም ደግሞ ሽቶ ተቀብታ መውጣቷ ለእሷ ኸይር ቢሆን ኖሮ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አይከለክሉም ነበር። ما ينطق عن الهوى إن هو إلا وحي يوحى ብሎ አላሁ ስብሓነሁ ወተዓላ ነው የገለጻቸው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ከራሳቸው አይደለም የሚናገሩት፣ ከዓለማቱ ጌታ ከአላሁ ስብሓነሁ ወተዓላ ቢሆን እንጂ። አላሁ ስብሓነሁ ወተዓላ አንድ ነገር ለእኛ ሲያዝ ወይ ደግሞ አንድ ነገር እኛ እንድንፈጽመው ከአንድ ነገር ደግሞ እንድንከለከልና እንድንርቅ ሲያዘን አላሁ ስብሓነሁ ወተዓላ በእርግጠኝነት ለራሳችን ብሎ ነው እንጂማ አንድ ሴት ተገላልጣ ወይም ደግሞ የሚያጣብቅ ልብስ ለብሳ መውጣቷ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በግል የሚጎዳ ነገር ሆኖ አይደለም ማለት ነው። እርግጥም የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ያሉት ዘመን መጥቷል። ወደፊት ሴቶች ይመጣሉ። ምን አይነት ሴቶች? ለብሰው ያለበሱ ይሆኑ። ዑለሞች ይህንን ሐዲስ ሲፈስሩ ምንድን ነው ያሉት? ለብሰው ያለበሱ ማለት ከሶስት ነገር አንዱ ነው። የመጀመሪያው ምንድን ነው? ከሚለብሱት ልብስ ጠባብነት የተነሳ ማለት ነው። ሙሉ ሰውነታቸውን ከማሳየቱ የተነሳ አልለበሱም እንዳይባል የሆነ ጨርቅ ላያቸው ላይ ያለ፣ ለብሰዋል ደግሞ እንዳይባል ሙሉ ሰውነት ቅርጻቸው እየታየ ነው። ሁለተኛዎቹ ደግሞ ምንድን ነው? የሚለብሱት ልብስ ስሳት ማለት ነው። አልለበሱም እንዳይባል እነዚህ ሰዎች የሆነ ጨርቅ ላያቸው ላይ ያለ፣ ለብሰዋል እንዳይባል ደግሞ ሙሉ ሰውነታቸው ይታያል። ሶስተኞቹ ደግሞ ከሚለብሱት ልብስ አጭርነት የተነሳ ማለት ነው።
እነዚህ ሰዎች አልለበሱም እንዳይባል ብጣሽ ጨርቅ ሰውነታቸው ላይ አለ፣ ለብሰዋል እንዳይባል ደግሞ ሙሉ ሰውነታቸውን ገልጠው እየሄዱ ነው ማለት ነው። ለዛ አላህን ስብሓነሁ ወተዓላ ልንፈራ ይገባል። ይህ ስል ወንዶች ጋር ጥፋት የለም ማለት አይደለም። ምድር ላይ ያሉ ሴቶች በአጠቃላይ ሒጃብን ቢለብሱ አላሁ ስብሓነሁ ወተዓላና መልእክተኛው ሰለላሁ ዐለይሂ ወሰለም ባዘዙት መልክና መንገድ ብቻ ሙሉ ሴቶች ሒጃብን ቢለብሱ የዛኔም ቢሆን ወንዶች ላይ ዓይንን መስበር ግዴታ ይሆናል። ስለዚህ አሁን ያለንበት ኡማ ልክ እንደዚሁም ደግሞ ቀጣይ ለሚመጣው ኡማ መስተካከል መጀመሪያ ራሳችንን ልክ እንደዚሁም ደግሞ ወንዶች በወንዶች በኩል ያለውን፣ ሴቶች በሴቶች በኩል ያለውን ማስተካከል ይኖርብናል ማለት ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም የሰጡንን አማናና አደራን እንዲሁ በከንቱ መጣል አይኖርብንም ማለት ነው።
ሴት ልጅ አጠገቧ የሚቆም የሆነ ሰው ያስፈልጋል። ባል የሚባል፣ boyfriend ሳይሆን ባል። Boyfriend ከነስሙ boy ነው። Boy ሄደህ አንድን ፈረንጅ፣ የበሰለ የተማረ ማስተዋል የሚችልን ፈረንጅ "Hey boy" በለው። እንግዲህ ምን ሊያደርግህ እንደሚችል መገመት ትችላለህ። ስለዚህ ሄደህ "Hey man" ነው የምትለው፣ or "Hey man" ትለዋለህ። Boy ካልከው ምን ለማለት ፈልገህ ነው ነው የሚለው። ስለዚህ boyfriend ማለት እንደዚህ ማለት ነው። ጥሬ ማለት ነው። ያልበሰለ፣ ጭንቅ ሲመጣ እናቴ ድረሽ ብሎ ፈርቶ የሚያስፈራሽ አልቃሻ፣ አንቺን ካጣው ሰቀላለሁ፣ አንቺን ካጣው ሞታለሁ የሚል ሰው እሱ boyfriend ይባላል። ሕፃን ነው፣ ለባልነት አልደረሰም። ስታለቅሺ strong ሆኖ ወደፊት የሚያስኬድሽ ሳይሆን ከአንቺ ብሶ የሚያለቅስ፣ ስትፈሪ ከአንቺ የበለጠ የሚፈራ እሱ boyfriend ይባላል። አንቺ ኪስ ውስጥ 50 ብር አለ፣ እሱ ኪስ ውስጥ 5 ብር አለ። ይሄ boyfriend ይባላል። Boyfriend እንደዚህ እንደዚህ ሞባይል ካርድ ውስጥ አምስት አምስት ብር ካርድ የሚሞላ እሱ boyfriend ይባላል። እድሜው 40 ሊሆን ይችላል። የወጣትነት ጉዳይ አይደለም። በ20 ዓመቱ በ25 ዓመቱ manhood ውስጥ የሚገባ፣ ሰውነት ውስጥ የሚገባ፣ ሙሉ ሰውነት ውስጥ የሚገባ ሰው አለ። 40ም ሞልቶ 40ም አጋምሶ boyfriend አለ።
ሐታ ከእስልምና ሃይማኖት ውጭ ያሉ መምህራን እንኳን ሴት ልጅ ክብሯን እንድትጠብቅ አላሁ ስብሓነሁ ወተዓላ ከዚህ በፊት አዞን የነበረውን አሁን ለህዝቦቻቸው ያስተላልፋሉ ማለት ነው። ለዚህ ነው አላሁ ስብሓነሁ ወተዓላ ቁርአን ላይ በደንብ ትኩረት አድርገን ካየን ወንዶችን ሁለት አይነት አድርጎ ነው የሚያስቀምጠው። የመጀመሪያዎቹ ዘከር ብሎ አላሁ ስብሓነሁ ወተዓላ ይጠቅሳቸዋል። ይህ የጾታ ወንድነት ያላቸው ማለት ነው፣ በጾታ ወንድ የሆኑ። ሌሎቹን ትክክለኛ ወንድነት ያላቸውን አካላቶች ደግሞ አላሁ ስብሓነሁ ወተዓላ ሪጃል ብሎ ይጠቅሳቸዋል። ሪጃል ሁለቱም በአማርኛ ስናየው ወንድ ሊሆን ይችላል። ነገር ግን አላሁ ስብሓነሁ ወተዓላ ዘንድ ትልቅ ልዩነት አላቸው። ሪጃል የሚባሉት ወይ ደግሞ በጾታ ብቻ ወንድ ሳይሆን ትክክለኛ ወንዳ ወንድነት ያላቸውን አላሁ ስብሓነሁ ወተዓላ በተለያየ ቦታ ይጠቅሳቸዋል። ከነዛ መካከል አላሁ ስብሓነሁ ወተዓላ ምን ይላል? رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة። ምን ይላል አላሁ ስብሓነሁ ወተዓላ? رجال አለ፣ የሆነ ወንዶች አሉ። رجال لا تلهيهم تجارة ولا بيع፣ መሸጥ መነገድ፣ ልክ እንደዚሁም ደግሞ መግዛትና መለወጥ አላህን ስብሓነሁ ወተዓላ ከማስታወስ አያዘናጋቸውም ብሎ አላሁ ስብሓነሁ ወተዓላ ይናገራል ማለት ነው። ለዛ ወንድነት የሚለካው ወደ አላሁ ስብሓነሁ ወተዓላ ባለን ቀረቤታ እንጂ የተለያዩ ሴቶችን ልክ እንደዚሁም ደግሞ ከተለያዩ ሰዎች ጋር ባለን ቀረቤታ አይደለም ማለት ነው።
وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا.
ማሻአላህ፣ በጣም ደስ የሚል ድምፅ ካላቸው ልጆች መካከል ደግሞ አንዱ ይሄ ነው። ልክ እንዳልኳችሁ ልጆችን በተርቢያ ወይም ደግሞ في شريعة الإسلام ማሳደግ ወላጆች ትልቅ ጥቅም አለው ማለት ነው። ይህ ልጅ የቲክቶክ account አለው እዚህ ጋር የምታዩት ማለት ነው። እና በጣም ደስ የሚል ድምፅ ነው ያለው። ልክ እንደዚሁም ደግሞ በተደጋጋሚ ቁርአኖችን ይቀራል። ስለዚህ ቲክቶክ የምትጠቀሙ ግቡና እዩት ማለት ነው።
وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات ينفطرن منه وتنشق الأرض وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا።
ላኢላሃ ኢለላህ። በጣም ደስ የሚል ድምፅ ካላቸው ኡስታዞች መካከል ደግሞ አንዱ ይሄ ነው ማለት ነው። ልክ ከዚህ በፊት እንዳሳየኋችሁ ቪዲዮዎች ይህም ከእኛ አቀራር ወይ ደግሞ ከሐፍስ ብን ዓሲም ለየት ያለ አቀራር ነው ያለው ማለት ነው። እሱ የሚቀራው ኸለፍ ዐን ሐምዛ ይባላል እና በጣም ደስ የሚሉ ቂራዎች አሉት። የዩቲዩብ account ኡ እዚህ ጋር የምታዩት ነው። ልክ እንደዚሁም ደግሞ የኢንስታግራም account ኡ ይሄ ነው ማለት ነው። ከዛም ባለፈ እንግሊዝኛ ማዳመጥ የምትችሉ በጣም አሪፍ አሪፍ የሆነ ሙሐደራዎችን ያደርጋል። ግቡና ተከታተሉት ማለት ነው። እነዚህን ሁለት የቁርአን አዮች ወይ ደግሞ ተመሳሳይ የቁርአን አዮችን የጋበዝኳችሁ ዛሬ የገና በዓል ስለሆነ ነው ማለት ነው። ምን ይላል አላሁ ስብሓነሁ ወተዓላ ሱረቱል መርየም መጨረሻው ሰፍሓ አካባቢ? ወቃሉ እተኸዘ ረሕማኑ ወለዳ፣ የዓለማቱ ጌታ አላሁ ስብሓነሁ ወተዓላ ልጅን ያዘ አሉ። ሲቀጥል ምን አለ? ለቀድ ጂእቱም ሸይአን ኢዳ፣ በጣም መጥፎ የሆነ በጣም ከባድ ቅጥፈት የሆነን ነገር ይዛችሁ መጣችሁ። ምንድን ነው? تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا። ይህንን ንግግር በመናገራችሁ ለዓለማቱ ጌታ አላሁ ስብሓነሁ ወተዓላ ልጅ አለው በማለታችሁ ምክንያት ሰማያት ሊቀዳደዱ ልክ እንደዚሁም ደግሞ መሬት ልትሰነጠቅ እነሱ ብቻ ሳይሆን ግዙፍ ብለን የምናስበው ተራራም ሊንዱ ይቀርባሉ። ለምን? ምክንያቱም أن دعوا للرحمن ولدا ለአላሁ ስብሓነሁ ወተዓላ ልጅን ስለጠሩ ብሎ አላህ ስብሓነሁ ወተዓላ ይናገራል። وما ينبغي للرحمن أن يتخذ ولدا የዓለማቱ ጌታ አዛኙ የሆነው አላሁ ስብሓነሁ ወተዓላ ልጅ ሊኖረው አይገባም ብሎ አላሁ ስብሓነሁ ወተዓላ ይናገራል ማለት ነው። አላሁ ስብሓነሁ ወተዓላ ልጅ እንደሌለው የምናረጋግጥ ሙስሊሞች ከሆነ ዓለማትን የፈጠረ አምላክ ተወለደ ብለው በሚያመልኩበት በዓል ላይ የእንኳን አደረሳችሁን መልእክት ማስተላለፍ ደግሞ ታላቅ ወንጀል ነው ማለት ነው። ምክንያቱም ይህንን ቅጥፈት ለምትቀጥፉበት፣ ለዓለማቱ ጌታ መወለዱን የምትናገሩበት፣ በሱ ቀን የምትደሰቱበትን ቀን እንኳን አደረሳችሁ የሚል መልእክት ማስተላለፍ ከባድ ቃል ነው ማለት ነው።
ቆይ ቆይ፣ አንድ ደስ የሚል ሐዲስ ልንገራችሁ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى حتى الشوكة التي يشاكها إلا كفر الله بها من خطاياه። አንድን ሙስሊም ሐሳብ፣ ጭንቀት፣ ህመም፣ ችግር፣ ሐዘን፣ አዛ ነገር አያገኘውም። حتى الشوكة التي يشاكها የምትወጋው አንዲት እሾህ እንኳን ብትሆን إلا كفر الله بها من خطاياه አላህ በእርሱ ለእርሱ ወንጀሉን የማረለት ቢሆን እንጂ። ሙእሚንን ምንም መጥፎ ነገር አይደርስበትም አላህ ወንጀሉን የሚምርለት ቢሆን እንጂ። ሁሉም ነገር ለኸይር ነው።
ጀዛከ ላሁ ኸይረን ጀዛ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚመጣብን በላ የሚመጣብን ችግርና ሐዘን ሁሉም የምንሰራውን ወንጀል የሚያሳብሱ መሆናቸውን ከተናገሩባቸው ሐዲሶች መካከል አንዱ ነው። አላሁ ስብሓነሁ ወተዓላ እንደነገረን የሰው ልጅ እስከሆንን ድረስ መፈተናችን አይቀርም። ለዚህ ነው በጣም ከምወዳቸው አያዎች መካከል አላሁ ስብሓነሁ ወተዓላ ሱረቱል አንከቡት የመጀመሪያዎቹ አያዎች ላይ ምን ይላል? አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين ይላል አላህ ስብሓነሁ ወተዓላ። ምን ማለት ነው? አሊፍ ላም ሚም ካለ በኋላ أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون፣ ሰዎች እንደው አምነናል በማለታቸው ብቻ አላሁ ስብሓነሁ ወተዓላ ሳይፈትናቸው እንዲሁ የሚቀሩ ይመስላቸዋል? No, no፣ እንደዛ አይደለም የሚሆነው። እናስ ولقد فتنا الذين من قبلهم፣ በእርግጥም ከነሱ በፊት ከእኛ በፊት የነበሩ ሰዎችን ፈትነናል። ለምንድን ነው አላሁ ስብሓነሁ ወተዓላ የሚፈትነን? فليعلمن الله الذين صدقوا وليعلمن الكاذبين፣ እነዛ በአላሁ ስብሓነሁ ወተዓላ ላይ እምነታቸው እውነተኛ የሆኑትን ለሰዎች ወይ ደግሞ ለራሳቸው ግልጽ ለማድረግና ውሸታሞችን ግልጽ ለማድረግ ራሳቸው ለማሳወቅ ብሎ አላሁ ስብሓነሁ ወተዓላ ይናገራል። መፈተናችን አይቀርም። ነገር ግን በምንፈተን ጊዜ አላሁ ስብሓነሁ ወተዓላ ላይ ሁለት አማራጮች አሉ። የመጀመሪያው ፈተናው የማይቀር ሆኖ ሳለ አላሁ ስብሓነሁ ወተዓላ ላይ አማረን ከዛም በኋላ የአላህን ስብሓነሁ ወተዓላ ቅጣት ማግኘት። ልክ እንደዚሁም ደግሞ ሁለተኛው አማራጫችን አላሁ ስብሓነሁ ወተዓላ በሚፈትነን ጊዜ ሰብር አድርገን አላሁ ስብሓነሁ ወተዓላን ተሳስበን ከባድ የሆነን ታላቅ የሆነን አጅር ማግኘት ማለት ነው። አላሁ ስብሓነሁ ወተዓላ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ ይላል። እነዚህ የሚታገሱ አካላት አጅራቸው የሚሰጣቸው ያለ ገደብ ነው። ሰላት የሚሰግድ ሰው ይሄን ያክል አጅር ይኖረዋል። ልክ እንደዚሁም ደግሞ ሌሎችን ዒባዳ የሚሰራም እንደዚሁ። ሰብረኞች አላሁ ስብሓነሁ ወተዓላ የሚያመጣባቸውን ችግርና በላእን የሚቋቋሙና የሚታገሱ አካላት ግን ያለ ሂሳብ ያለ ገደብ አላሁ ስብሓነሁ ወተዓላ ምንዳቸውን ይሰጣቸዋል ይላል።
ይሄኛውስ ይሄስ በእናትህ ይሄ ስንት ነው በእናትህ?
ይሄ አሁን እስከ 100,000 ብር ነው የሚሸጡት።
100,000?
ከውጭ ነው ሳጥኖች።
ላረፉት ህይወቶች እንደ ነፍስ ይማር ነው። ግን ይሄ ሳጥን በጣም ምቹ ነገር ነው። እኔ ማለት አሁን ከምንተኛበት ራሱ።
ቆይ ረቡ ቆይ ድገም። ጆሮዬ ነው በቅዠቴ ነው የምሰማው።
ስንት ነው?
ይሄ 100,000 ብር ነው የሚሸጠው። ይሄ ምንም ማለት አይደለም።
መቶ ሺህ?
የሰው ሞተ ሰው ማለት ነው። ብዙ አመት ለፍቶ፣ ብዙ አመት ሰርቶ፣ ብዙ አመት ደክሞበት ነው ሀብቱን አይደለም። እቺን ይዞ ብሄድ ምንም ማለት አይደለም።
Luxury ማማ።
አልሙኒየም ነው፣ ንጹህ አልሙኒየም ነው። አፈርም አይበላው።
አፈርም አይበላው።
ምንም ነገር።
አፈር አይበላው።
አሁን ይሄ ብቀመጥ 100 ጊዜ ብቀመጥ ይወጣል።
የምር ነው። ደግሞ spring ነገር አለው መሰለኝ። Spring ነው አረ።
ኧረ ትንሳኤ እኔ ያው ቅድም ያልከው ነገር ነው። እስከምትለምዱት ያው ትንሽ ያስቸግራል።
ትንሽ ነው። አሁን እንደውም ከለመደ ሰውዬ ከዚያ ሊድም ነው።
የ100,000 ብር አልጋ ላይ ሳልተኛ ሆ ኧረ ምቾት።
እዚህ ነው አልሐምዱሊላህ ዓላ ኒዕመት ልኢስላም የምንለው። አላሁ ስብሓነሁ ወተዓላ ኢስላምን በመስጠቱ ወይ ደግሞ ሙስሊሞች ስላደረገን ከምናመሰግናቸው ነገሮች መካከል አንዱ ለዚህ ነው። አንድ ሰው ሲሞት አላህን ስብሓነሁ ወተዓላ ሲገናኝ የዛን ጊዜ ሊጠቅመው የሚችለው ብቸኛ ነገር ከዚህ በፊት ወይም ደግሞ ከመሞቱ በፊት ዓለም አልበርዘኽ ላይ ከመግባቱ በፊት ያስቀደማቸው መልካም ስራዎች ብቻ ናቸው እንጂ ቀብር ውስጥ ይዞት የሚገባው የፈለገ አይነት የሬሳ ሳጥን ቢሆን ምንም አይነት ጥቅም አይኖረውም ማለት ነው። ቀብርን አላሁ ስብሓነሁ ወተዓላ የአይኑን ያክል የሚያሰፋለት ልክ እንደዚሁም ደግሞ ሰውነቱ እስኪጨንቀው ድረስ የሚያደርገው ከዚህ በፊት ያስቀደመው ስራው ብቻ ስለሆነ አላሁ ስብሓነሁ ወተዓላ ቀብር ውስጥ ከመግባታችን በፊት የምንሰራውን ስራ እንድናስብ ልክ እንደዚሁም ደግሞ ነገራቶችን እንድናጤን ይርዳን ማለት ነው። እዛ ሁል ጊዜ ዑመር ረዲየላሁ አንሁ ያሉትን ነገር ማስታወስ ይኖርብናል ማለት ነው። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ወዚኑሃ ቀብለ አን ቱዘኑ። የዓለማቱ ጌታ አላሁ ስብሓነሁ ወተዓላ እናንተን ከመተሳሰቡ በፊት እናንተ ራሳችሁን ተሳሰቡ። ልክ እንደዚሁም ደግሞ አላሁ ስብሓነሁ ወተዓላ ዘንድ ሄዳችሁ የሰራችሁት ስራ ከመመዘኑ፣ መልካሙና መጥፎ ስራ ከመመዘኑ በፊት ራሳችሁ እዚሁ መዝኑ ብለው ዑመር ረዲየላሁ አንሁ ይናገራሉ። እዛ ፈልኑሓሲብ አንፉሰና ቀብለ አን ዩሓሲበና አላህ። ዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ከዚህ ቪዲዮ ላይ የተወሰነ ያክልን ነገር እንዳገኛችሁበት በአላሁ ስብሓነሁ ወተዓላ ስም ተስፋ አድርጋለሁ። ይህ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ልክ እንደዚሁም ደግሞ የተሰማችሁ መስተካከል ያለበትን ነገር comment አድርጉልኝ። ይህንን ቪዲዮ ለመጀመሪያ ጊዜ ወይም ደግሞ ይህንን ቻናል ለመጀመሪያ ጊዜ የምታዩ subscribe በማድረግ መቀላቀል ትችላላችሁ። ፈሰላሙላሂ ዐላ መን ኢተበዐል ሁዳ።